በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ኃይል ቀሲስ ዳዊት የደብረ ኃይል ቅዱስ ራጉኤል ካቴድራል አስተዳዳሪ፣ የተከበራችሁ ካህናት፣ የተወደዳችሁ የእግዚአብሔር ቤተሰቦች ምዕመናን፣ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን በቸርነቱ ሳምንቱን ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን፣ በዚህ ቅዱስ ስፍራ ስለሰበሰበን፣ በጸሎተ ቅዳሴው ስለባረከን ክቡር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን መንፈስ ቅዱስ በመካከላችን ተገኝቶ ቃሉን እንዲያስተምረን ምስጢሩን እንዲገልጽልን ቅዱስ ፈቃዱ ይሁንልን። ከመ ትክሥት ብርሃነ ለአሕዛብ ወክብረ ለሕዝብከ እስራኤል፣ ወንጌልን ለአሕዛብ ልጅነትን ሃይማኖትን ለወገኖች ለእስራኤል ትገልጽ ዘንድ። ይህን ኃይለ ቃል የምናገኘው በሉቃስ ወንጌል በምዕራፍ 2 ቁጥር 32 ላይ ነው። ለአሕዛብ ወንጌልን ለወገኖችህ ለእስራኤል ደግሞ ልጅነትና ሃይማኖትን ትገልጽ ዘንድ። ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደበት ቀን ጀምረን ስንቆጥር ስንተኛው ቀን ነው ዛሬ? ስንተኛ ቀን ነው ዛሬ? ጌታ የተወለደው መቼ ነው? መቼ ነው የተወለደው? ታኅሳስ 29 አይደለም? ከታኅሳስ 29 እስከ የካቲት 8 ድረስ ስንት ቀን ነው? 40 ቀን ነው ዛሬ። 40 ቀን ነው። በዚህ በ40ኛው ቀን በአይሁዳውያን ልማድ፣ በእስራኤላውያን ልማድ እንደ ኦሪቱ ሕግ፣ በኦሪቱ ሕግ በተደነገገው መሰረት ማንኛውም ወንድ ልጅ የመጀመሪያው በኩር ልጅ በ40ው ቀን ወደ ቤተ መቅደስ ይገባል። ዛሬ እኛ በ40 ቀን ወንዶችን ክርስትና እንደምናስነሳው፣ ወደ ቤተ ክርስቲያን እንደምንወስዳቸው ሁሉ በእነሱ ሕግ፣ በኦሪቱ ሕግ፣ በኦሪት ዘሌዋውያን ምዕራፍ 12 ቁጥር 8፣ እንደዚሁም በኦሪት ዘጸአት ምዕራፍ 13 ቁጥር 2 እና 12 ላይ እንደተደነገገው ወንድ ልጅ በኩር ልጅ ሲወለድ በ40ኛው ቀን ወዴት ይወሰዳል? ወዴት ይወሰዳል? ወደ ቤተ መቅደስ ይወስዳሉ። ወደ ቤተ መቅደስ ወስደው በዚህ ወንድ ልጅ ስም ወላጆቹ፣ ቤተሰቦቹ በቤተ መቅደሱ መስዋዕት ያቀርባሉ። የተደነገገው መስዋዕት በግ ወይም አቅም የሌለው በግ ለማቅረብ አቅም የሌለው ደግሞ የርግብ ግልገሎች፣ የርግብ ጫጩቶችን መስዋዕት አድርጎ በቤተ መቅደሱ ያቀርባል። ይሄ በኦሪቱ የተደነገገ ሕግ ነው። ስለዚህ በዚህ መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ የሕጉ ባለቤት፣ ሕጉን የሰራው፣ በደብረ ሲና ተገኝቶ ለሙሴ ሕጉን የሰራው ጌታችን እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው በሆነ ጊዜ ሕጉን ለመፈጸም፣ ራሱ የሰራውን ሕግ ለመፈጸም፣ ሕግ መፈጸም ሳያስፈልገው አምላክ ሆኖ ሳለ፣ አምላክ ሆኖ ሳለ ሕግ መፈጸም ሳያስፈልገው ነገር ግን በእኛ እግር ተተክቶ፣ በሰው ልጆች እግር ተተክቶ ሕጉን ለመፈጸም በሕፃንነቱ በዮሴፍና በእመቤታችን አማካይነት ወደ ቤተ መቅደስ ይዘው ሄዱ። በ40ኛው ቀን ቅድም በሉቃስ ወንጌል በምዕራፍ 2 ከቁጥር 22 እስከ 35፣ እስከ ቁጥር 35 ድረስ ሲነበብ በቅዳሴው እንደሰማችሁት ወላጆቹ ወይም እናቱ ቅድስት ድንግል ማርያም ከዮሴፍ ጋር ሆና ሕፃኑን ኢየሱስ ክርስቶስን ይዛ ወዴት ሄደች? በ40ኛው ቀን ወደ ቤተ መቅደስ ይዛው ገባች። በእሱም ስም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በኩር ነውና፣ የመጀመሪያ ልጅ ነውና፣ ለእናቱ አንድ ነውና በጌታችን በመድኃኒታችን በኢየሱስ ክርስቶስ ፋንታ ስለሱ መስዋዕት አቀረቡለት። ሕጉ ገንዘብ ያለው አቅም ያለው በግ ፍየል ያቅርብ ይላል። አቅም የሌለው ድሃ የሆነ ደግሞ የርግብ ግልገሎችን የርግብ ጫጩቶችን መስዋዕት ያድርግ ተብሎ ስለተደነገገ እመቤታችን ገንዘብ ስላልነበራት የርግብ ግልገሎችን ይዛ ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ ወደ ቤተ መቅደስ ይዛው ገባች። ስለ እሱም መስዋዕት ቀረበለት። ራሱ መስዋዕት ተቀባይ ሲሆን፣ ራሱ የሕጉ ባለቤት ሲሆን፣ ነገር ግን ሕጉን ለመፈጸም፣ መስዋዕቱን ለማክበር፣ ሕጉን ለማክበር፣ ቤተ መቅደሱን ለማክበር፣ እኛን ለማክበር ወደ ቤተ መቅደሱ በዛሬው ዕለት ገባ የሚል ታሪክ ቅድም ሲነበብ ሰምታችኋል። ታዲያ የዚህ ታሪክ ደግሞ ሌላ ባለቤት አለው ዛሬ። ይሄ በተደረገበት ጊዜ በተለይ በሉቃስ ወንጌል በምዕራፍ 2 ከቁጥር 25 እስከ 34 ድረስ፣ እስከ 32፣ እስከ 35 ድረስ ባለው ክፍል የተጠቀሰ አንድ ባለ ታሪክ እናገኛለን። ከቁጥር 25 እስከ 35 ባለው ክፍል ውስጥ የተጠቀሰ አንድ ባለ ታሪክ፣ አንድ ባለ ዕድል ሰው እናገኛለን። ማነው ይህ ሰውዬ? ቅድም ሰምታችኋል ሲነበብ። ማነው? ስምዖን ይባላል። ስምዖን ሽማግሌ ሰው ነው። እድሜው 360 ዓመት ነበር። ሽማግሌ ሰው ነበር። ይህ ሰው እመቤታችንና ዮሴፍ ሕፃኑን ኢየሱስ ክርስቶስን ይዘው ወደ ቤተ መቅደስ በገቡበት ጊዜ ጌታችንን መድኃኒታችንን ኢየሱስ ክርስቶስን ተቀብሎ በክንዱ አቀፈው የሚል ኃይለ ቃል በቁጥር 28፣ ምዕራፍ 2 ቁጥር 28 ላይ ተጽፎ እናገኛለን። ተቀብሎ በክንዱ አቀፈው። ይሄ ስምዖን ማን ነው? ታሪኩን አጠር አድርገን ለማየት ስምዖን አይሁዳዊ፣ ስምዖን ከሌዋውያን ከካህናቱ ወገን የሆነ ሰው ነው። ስምዖን ከ300 ዓመት አስቀድሞ ከጌታችን ልደት በፊት በ308 ዓመተ ዓለም፣ በ308 ዓመተ ዓለም ላይ አይሁዳውያን የዛን ጊዜ በግሪክ ቅኝ ግዛት ስር ስለነበሩ የግሪክ ንጉሥ የሆነው ገናናው ንጉሥ በጥሊሞስ የተባለው ንጉሥ የአይሁድን መጻሕፍት 46ቱን የብሉይ ኪዳን መጻሕፍት አምጡና በግሪክ ቋንቋ ይተርጎምልኛል። እሱ በክርስቶስ አያምንም። እሱ ወይም እሱ በእግዚአብሔር አያምንም። እሱ በኦሪቱ ሕግ አያምንም። ነገር ግን የዓለምን ጥበብ ሁሉ፣ የዓለምን መጻሕፍት ሁሉ፣ በግዛቱ ስር የነበሩትን መጻሕፍት ሁሉ ያውቅና ያጠና ስለነበረ የአይሁድን ባህል፣ የእስራኤላውያንን ባህል፣ የእስራኤላውያንን ሃይማኖት ለማወቅ ለማጥናት እንደ ፍልስፍና እንደ ምርምር ብቻ ለማጥናት ብሎ ለአገዛዝ እንዲመቸው፣ እስራኤላውያንን ለአገዛዝ እንዲመቸው ብሎ አምጡና የእስራኤላውያንን የብሉይ ኪዳን መጻሕፍትን በግሪክ ቋንቋ ይተርጎምልኛል።
እንደምታውቁት አይሁዳውያን እነዚህን የብሉይ ኪዳን መጻሕፍት ወደ ሌላ ቋንቋ መተርጎም አይፈልጉም። ሃይማኖቱ ይረክሳል፣ መጻሕፍቱ ይረክሳሉ፣ የእግዚአብሔር ስም ይሰደባል ብለው ይፈሩ ነበር። ነገር ግን በቅኝ ግዛት ስር ስለነበሩ በግድ እነዛን 46ቱን የብሉይ ኪዳን መጻሕፍት የሚተረጉሙ 72 ሊቃውንትን መርጠው ወደ ንጉሱ፣ ወደ ግሪኩ ንጉሥ ወደ በጥሊሞስ ላኩለት። እነዚህ 72ቱ ሊቃውንት የሸንጎ አባላት ናቸው። የምክር ቤት አባል ናቸው። የአይሁድ ምክር ቤት አባል ናቸው። ሊቃውንት ናቸው። ሕግ አዋቂዎች ናቸው። ከእነዚህ መካከል አንዱ ስምዖን ነው። ለግሪኩ ንጉሥ የብሉይ ኪዳን መጽሐፍትን እንዲተረጉሙ ከተላኩት ከ72ቱ ሊቃናት መካከል፣ ሊቃናት ማለት ሽማግሌዎች፣ አዋቂዎች ማለት ነው፣ መካከል አንዱ ስምዖን ነበር። ሁለቱ በመንገድ ላይ ስለሞቱ መጽሐፍቱን የተረጎሙት 70ው ሊቃውንት ናቸው። 70 ሊቃናት ይባላሉ። ምናልባት ሰምታችሁ እንደሆነ የመጽሐፍ ቅዱስ ትርጉም ስታነቡ የ70 ሊቃናት ትርጉም ይባላል። አንዳንዶቹ ወደ ኢትዮጵያ የመጡት የመጽሐፍ ቅዱስ ክፍሎች የ70 ሊቃናት ትርጓሜዎች ናቸው። ከዛ አስቀድሞ በሰሎሞን ዘመን፣ በንጉሥ ሰሎሞን ዘመን በንግሥተ ሳባ አማካኝነት ወደ ኢትዮጵያ ከገቡት መጽሐፍት ውጪ ሌሎቹ መጽሐፍት፣ የኋለኞቹ የነቢያት መጽሐፍት የ70 ሊቃናት ትርጓሜዎች ናቸው። ወደ ኢትዮጵያ የመጡት ከግሪኩ ወደ ግዕዝ የተተረጎሙ ናቸው። ስለዚህ ስምዖን ከነዚህ ከ70ው ሰዎች ጋር ሆኖ ለግሪኩ ንጉሥ የብሉይ ኪዳንን መጽሐፍት ለመተርጎም ከተላኩት ሰዎች አንዱ ነው ስምዖን። ታዲያ ሲተረጉም ታሪኩን በየዓመቱ እንደምትማሩት ለሱ የደረሰው መጽሐፍ የኢሳይያስ መጽሐፍ ነበረ። ትንቢተ ኢሳይያስ ነበረ። የታላቁ ነቢይ የኢሳይያስ ትንቢት ነበረ። በኢሳይያስ ትንቢት፣ በመጽሐፈ ኢሳይያስ፣ በትንቢተ ኢሳይያስ ላይ በምዕራፍ 7 ቁጥር 14 ላይ ምን የሚል ኃይለ ቃል አለ? ታስታውሳላችሁ? እነሆ ድንግል ትጸንሳለች፣ በድንግልና ትጸንሳለች፣ በድንግልና ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች የሚል ክፍል ሲያገኝ፣ አይ ይሄን አሁን ብጽፍ እንኳንስ የአሕዛብ ንጉሥ፣ እንኳንስ እግዚአብሔርን የማያውቀው ንጉሥ ይቅርና የእስራኤል ነገሥታት እንኳን ይሄን አያምኑኝም ብሎ ተጠራጥሮ ድንግል ትጸንሳለች የሚለውን ሴት ልጅ፣ አንዲት ወጣት ልጅ ትጸንሳለች ብሎ ጻፈ፣ ቀይሮ ሲተረጉም ማለት ነው። ከዕብራይስጡ ወደ ግሪኩ ሲተረጉም ማለት ነው። ይሄን ጽፎ እንቅልፍ እንቅልፍ ብሎ ተኛ ይላል ታሪኩ። ሲተኛ የእግዚአብሔር ቃል መጥቶ ሴት ልጅ ብሎ የጻፈውን መልአከ እግዚአብሔር አጥፍቶ ድንግል ትጸንሳለች ብሎ ጻፈበት። ከእንቅልፉ ሲነቃ ድንግል የሚል አገኘ ተጽፎ። ማን ነው የጻፈብኝ ብሎ እንደገና በሰላ ቢላዋ በምላጭ ፍቆ ሴት ልጅ ወንድ ልጅ ትወልዳለች ብሎ ጻፈ። ሰዎች ከእግዚአብሔር ጋር ይከራከራል። ስለዚህ እንደገና ሁለተኛ እንቅልፍ መጣበት። አሁን ተኝቶ ሲነቃ የእግዚአብሔር መልአክ ድንግል ትጸንሳለች ብሎ ጽፎ አገኘ። ለሶስተኛ ጊዜ ለማጥፋት ለመፋቅ ብራናውን ቢላዋውን ሲያነሳ ምላጩን ሲያነሳ የእግዚአብሔር መልአክ ተገልጾ ይሄን የተጠራጠርከውን ልጅ እስኪወለድ ድረስ አትሞትም፣ በዓይንህ እስክታየው ድረስ አትሞትም አለ። ይህን ባለው ዘመን፣ ይህን ባለው ጊዜ 52 ዓመቱ ነበረ። አንዳንድ የቤተ ክርስቲያን ታሪኮች 150 ዓመቱ ነበረ ይላሉ። ከዚህ በኋላ እንግዲህ ከ308 ዓመተ ዓለም፣ ከጌታ ልደት አስቀድሞ ከ308 ዓመተ ዓለም ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ እስከተወለደበት ቀን ድረስ፣ እናቱ ወደ ቤተ መቅደስ እስካስገባችው ቀን ድረስ አርጅቶ በአልጋ ላይ ውሎ በአልጋ ተጣብቆ ይኖር ነበር ስምዖን። ታዲያ ሐዋርያው ሉቃስ፣ ወንጌላዊው ሉቃስ ሲጽፍ ስለ ስምዖን እንዲህ ይላል። በኢየሩሳሌም አንድ ስሙ ስምዖን የሚባል አንድ ሰው ነበረ ይልና ስለ ስምዖን አራት መግለጫዎች ያስቀምጣል። አንደኛ ጻድቅ ነበረ። ምን ነበረ? ጻድቅ ማለት ምን ማለት ነው? ብዙ ጊዜ ጻድቅ ነው እገሌ፣ ጻድቅ ነበረ ይባላል። ጻድቅ ማለት ትርጉም በአማርኛ ምን ማለት ነው? እውነተኛ ማለት ነው። ምን ማለት ነው? ጽድቅ ማለት እውነት ማለት ነው። ጻድቅ ማለት እውነተኛ ማለት ነው። ይኸው እውነተኛ የሚለው ቃል ቢተረጎም ለዛሬ ለአንድ ቀን ትምህርት ይሆናል። ግን እሱ ወደዛ ትርጉም አንገባ። እውነተኛ ስምዖን ሲገልጸው ሐዋርያው ሉቃስ እውነተኛ ይላል። ሁለተኛ ወየዋህ፣ ቅን ሰው ነበረ። በልቡ ቂም በቀል የሌለበት ቅን ሰው ነበረ፣ ደግ ሰው ነበረ ይላል። ሁለተኛ። ሶስተኛ የእስራኤልን ድህነት መዳን፣ የእስራኤልን ደስታ ተስፋ የሚያደርግ ሰው ነበረ። ከድንግል ተወልዶ እስራኤልን የሚያድን አምላክ ይመጣል ብሎ በተስፋ የሚጠብቅ ነበረ። ወዶ ሳይሆን ተገዶ የእግዚአብሔር መልአክ ስለነገረው ማን ይመጣል ብሎ ይጠብቅ ነበረ? እስራኤልን የሚያድን፣ የእስራኤል ደስታ የሆነ፣ የሰውን ሥጋ የሚለብስ አምላክ ይመጣል ብሎ በተስፋ የሚጠብቅ ሰው ነበር። ሶስተኛ ተስፈኛ፣ በተስፋ የተሞላ፣ በተስፋ የሚጠባበቅ ሰው ነበረ። አራተኛ መንፈስ ቅዱስ ያደረበት ሰው ነበር ይላል። በማጠቃለያ ይህን ሁሉ የምታገኙት በሉቃስ ወንጌል ምዕራፍ 2 ቁጥር 25 ላይ ነው። ጻድቅ ነበረ፣ ቅን ወይም ደግ ሰው ነበረ፣ የእስራኤልን መዳን የሚጠባበቅ ተስፋ የሚያደርግ ሰው ነበረ፣ መንፈስ ቅዱስ ያደረበት ሰው ነበረ ይላል።